ጤና ይስጥልኝ ውድና የተከበራችሁ ውድ የሳባ ኢትዮ ቤተሰቦች፣ እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ጧት የደረሰኝ መረጃ ወይም ጧት የተላከልኝ መልእክት በጣም ያሳዝናልኝ። የመዳሟ ሹፌር ህይወቷን ምስቅልቅል ያደረገው እህታችን ነው የምናይ። ከዛ በፊት ግን ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ፣ እንግዲህ ለመጀመሪያ ጊዜ ስል ነው፣ like አድርጉ፣ subscribe አድርጉ ብዬ አላቅም ማለት የረሰዋለሁ። እስኪ ዛሬ ልበል ማለት ነው። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ እንዲሁም አዲስ የሆናችሁ ልጆች ካላችሁ እታች እንደምታዩት የ subscribe ምልክት አለች። Subscribe አድርጉ። ከዛ የደወል ምልክቷን ንኩ። Like አድርጋችሁ ውጡ። ይህም የሚጠቅማችሁ subscribe አድርጋችሁ የደወል ምልክቷን ስትነኩ ሁሌም የምለቀው ቪዲዮ ከእናንተ ከሁሉም ቀድሞ ለእናንተ ይመጣላችኋል ማለት ነው። ስለዚህ የምትጠቀሙት እናንተ ናችሁ። ማንም ሳያዩ የኔ ቪዲዮ ቀድማችሁ እናንተ ታዩታላችሁ ማለት ነው። በተረፈ አዲስም የሆናችሁ ልጆች፣ ነባር የሆናችሁ ልጆች ስለምትሰጡኝ ሁሉም ነገር እጅግ ከልቤ አመሰግናለሁ። እጅግ ከልቤ እወዳችኋለሁ። Screen ላይ እንደምታዩት ይሄ አይነት መልእክት የደረሰኝ ከዚህ በፊት እንደዚህ አይነት መልእክቶች ደርሰውኝ አያውቁም ነበረ። ነገር ግን ይህን ቪዲዮ ከለቀቅኩ ወዲህ እንደዚህ አይነት ቪዲዮዎችም እንደምሰራ ሰዎች ሲያውቁ፣ እህቶቼ ሲያውቁ እየላኩልኝ ነው መልእክት ማለት ነው። እዚህ ጋር የሰራሁት ቪዲዮ አለ፣ 107,000 ሰው ያየው ነው። በበቀደም ነው የሰራሁት፣ 1700 like። ስለዚህ ይሄ ደግሞ ትናንት የደረሰኝ መረጃ ነው። እሱ ምንድን ነው? የመዳሟ ሾፌር ወይንም ደግሞ ሾፌራቸው ህይወቷን ያመሰቃቀለው እህታችን ናት። ልጅቷ አዲስ ናት። በወረቀት ቪዛ ነው የመጣችው። አንድ አመት እንኳን አይሞላትም። ቋንቋ እንኳን በደንብ አትችልም። እና ሾፌራቸው ወይንም ደግሞ የመዳሟ ሾፌር በጣም ያስቸግራት ነበር። አለ አይደለ የወንድነትና የሴትነት ባህሪ ማለት ነው። ነገር ግን ልጅቱ በምንም ታምር እሺ ልትለው አልቻለችም። እና ይሄን ሲረዳ ወይንም ደግሞ በምንም ታምር እሷ ሊያታልላት እንደማይችል ሲረዳ ምንድነው ያደረገው ይሄ ሾፌር? ስልክ የሚያስተካክልላት እሱ ነው አለ አይደለ? ስልኳ ሲበላሽ ለመቀየር ስትፈልግ፣ ያው ስልኳ ደግሞ እንዲሁ ስኪ ሲያደርግባት በአጠቃላይ ሱቅ ወይም ደግሞ መሀል እየወሰደ የሚያስተካክልላት ይሄ ሹፌር ነው። እና መጨረሻ ላይ ምንድን ያደረገ? ስልኳን ሲያስተካክልላት፣ በነገራችን ላይ ስልኳን ሲገዛላት password ም ኢሜይልም ሰጥቶ የከፈተላት ራሱ ሹፌሩ ነው ማለት ነው። ምንድነው ያደረገ ይሄ ልጅ? ከተወሰነ ወራት በኋላ ስልኳ ተበላሽቶባት አሰራልኝ ብላ ልጅቱ በእምነት ስትሰጠው የተለያዩ app ኦችን፣ የሚሰልዩ app ኦችን ከስልኳ ላይ ጭኖ ከጠዋት እስከ ማታ ምን እንደምታደርግ ያታል። ሻወር ራሱ ሻወር ስትወስድ ራሱ ሳይቀር ማለት ነው። እና አንዳንድ ጊዜ እዚህ ላይ ሻወር ልትወስዱ ስትገቡ ስልካችሁን ይዛችሁ አትግቡ። በቃ ምንም ታማኝነት የለም። ጊዜው በጣም እየከፋ ነው እና ሻወር ስትወስዱ ስልካችሁን አብራችሁ ይዛችሁት ባትገቡ እየተመረጠ ነው። እና እንደዛ እያደረገ ሁሉም ነገር ያያታል። በቃ ምን እንደምታደርግ ማለት ነው። እንደዛ ባደረገ በ2 ሳምንቱ በ10 ቀኑ ነው አለች የሆነ ፎቶ ደረሰኝ በኢሞ አለች። ዋወሉ በኢሞ ነው የግድ ነው። እሷም ሰራተኛ እስከሆነች እዛ ቤት፣ እሱም ደግሞ ሹፌር እስከሆነ ድረስ እሱም የእሷ ስልክ ሊኖረው ይገባል፣ እሷም ደግሞ የእሱ ስልክ ሊኖራት ይገባል። እና በኢሞ ፎቶ ደረሰኝ አለች። እሱ መሆኑን አላወቅኩም አለች። ለምን እሱን የሚወክል picture ም የለው ስምም የለውም አለች። እዛ በጣም ደንግጬ ብቻ ትቤ በቃ ዝም አልኩ አለች። ከዛ በኋላ እንደዛ ባደረገ ሳምንት ሳይሞላው ቪዲዮ ደረሰኝ አለች። ያን ቪዲዮ ደግሞ የራሴ ቪዲዮ ነው አለች። ሻወር እየወሰድኩ ምናምን ነገር አለች። በጣም ደነገጥኩ። ለወዲያው በጣም ደንግጬ ዝም ነው ያልኩ አለች። በቃ ምንም ያልኩት ነገር የለም። ከዛ በኋላ ነው ሀሳቦቹ ላይ በጭንቅላቴ እየተመላለሱ የመጣው አለች። ይሄን ነገር ማን የላከው? እንዴት እንደ በቃ ገባኝ አለች። በጣም በቃ ማሰብ ራሱን ያቆምኩ አለች። በጣም ግራ ገባኝ አለች። እንዴ ምን ላድርግ? ማን ነው ይሄንን የላከው? እንዴት እንዲህ ሊሆን ቻለ? በቃ ግራ ገባኝ አለች። እኔ አለች አይደለም ልጅቷ አይደለም ቪዲዮ ምናምን ነገር ፎቶ መነሳት እንኳን አልወድም አለች። እንዴት እንዲህ ሊሆን ቻለ? በቃ ላብድ ደረስኩ አለች። እንዴት እንዲህ ሊሆን ቻለ? እንዴት እንዲህ ሊሆን ቻለ? በቃ ላብድ ደረስኩ አለች። ከዛ በኋላ ስልክ ደወለና እኔ ነኝ እንደዚህ እንደዚህ የላኩልሽ፣ ከጧት እስከ ማታ ድረስ የምታደርጊውን ነገር ሁሉንም ነገር አያለሁ። ስለዚህ ከእኔ የጠየቅኩሽን ነገር እሺ ማትለኝ ከሆነ ይህንን ቪዲዮ picture ም ሆነ ቪዲዮ በቃ በ social media ነው የምበትነው። ከዛ በኋላ የምታመጪውን አያለሁ አለኝ አለች። አላመንኩም አለች። በቃ እስከ 2 ቀን ምናምን ነገር ላምንም አልቻልኩም አለች። ወዲያውኑ ከስልኬ ነው አጠፋሁት አለች። በቃ ደነገጥኩና አለች። ወዲያውኑ ከስልኬ ነው ያጠፋሁት አለች። በጣም ደነገጥኩ አለች። በጣም ቀንም ሌትም ማልቀስ ሆነ ስራ ያለች። በቃ ምንም ልጁንም ለምንድን ነው አላልኩትም አለች። በቃ የመጣልኝ በዛን ሰዓት ዝም ብዬ በቃ 24 ሰዓት ማልቀስ ነው አለች። ምንም አማራጭ አላገኘሁም አለች። በጣም ነው ማለቅስ አለች። በቃ ራሴ ሊፈነዳ እስከሚደርስ ድረስ ሁሌም ማልቀስ ሆነ ስራ ያለች። ከዛ በኋላ ራሴን ተቆጣጥሬ ማስተዋል ስጀምር ልጁን ጠየቅኩት አለች። ለምንድን ነው እንደዚህ ያደረግክ ምናምን ብዬ ስለው እኔ እንደዚህ እንደዚህ ጠይቄሽ ነበረ አንቺ ይሻላለችም፣ ስለዚህ አማራጭ ወሰድኩት ይሄንን መንገድ ነው አላት።
እኔም ጠየኳትኝ፣ ለምንድን ነው ለማዳምሽ ያልተናገርሽው? እንደዚህ እንደዚህ እያደረገ ነው ብለሽ ለምን ላሰሪሽ አልተናገርሽም ብዬ ስጠይቃት አንደኛ ቋንቋ አልችልም አለች። የዚያን ያህል ግልጽ አድርጌ ልነግራት አልችልም አለች። ሁለተኛ ነገር ደግሞ ልጁ አስፈራርቶኛል አለች። ለማንም ብትናገሪ ለምን የምትናገሪ ራሷ ናት እንደዚህ እያደረገች የምትልክልኝ ብዬ ነው የምናገረው። ለአሰሪዎች ለማዳም ራሱ ብትናገሪ ራሷ ናት የላከችልኝ፣ ልጅቷ ራሷ ናት የላከችልኝ፣ መቀመጫ አሳጣችኝ ብዬ ነው የምነግራት ብሎ ሲለኝ በጣም ደነገጥኩና በጣም ፈራሁ አለች። ከዛ በኋላ ቀንም ሌትም አማራጭ ያደረኩት ማልቀስ ነው አለች። ብዙን ጊዜ ጠየቅኩት፣ ብዙን ጊዜ ለመንኩት። ለምን እንዲህ ታደርጋለህ? እህት የለህም ወይ ብዬ ጠየቅኩት አለች። በነገራችን ላይ ልጁ ኢትዮጵያዊ አይደለም፣ ኔፓላዊ ዜጋ ነው፣ የኔፓሊ ዜጋ ነው እና ኢትዮጵያዊ አይደለም ልጁ። እና ለመንኩት አለች። ለምንድን ነው እንደዚህ የምታደርግ? እህት አለች አይደለ? እንደ እህት የለህም ወይ? ለምንድን ነው እንደዚህ የምታደርግ? ምን አደረግኩህ ብዬ ስለው ምንም አላደረግሽኝም፣ የጠየቅኩሽን ነገር እምቢ አልሽ፣ ደግሞ በሌላ መንገድ እንዴት እንደማገኝሽ አውቃለሁ ብዬ ነው ይሄን ነገር የሰራሁት አለ። ከዛ በኋላ ሞኝ ነኝ አለች። እንዲህ በምን እያየ በመስኮት እያየኝ ይሆን? በቃ በመስኮት ደግሞ ማየት አይችልም። ለምን ብትሉ መስኮቱ በሻራ በኩል ነው ያለና እንዴት ብሎ ያያታለኝ እና ታዲያ እንዴት ላየኝ ቻለ አልኩኝ አለች። ከዛ በኋላ እንዴት ልታየኝ ቻልክ? እንዴት እንዲህ ልታደርግ ቻልከኝ? ደግሞ ቤታችን ምንም አይነት ካሜራ የለም አለች። እንዴት ልታየኝ ቻልክ ታዲያ? እንዴት እንዲህ ሊሆን እንዲህ የማደርገውን ነገር እንዴት አንተ ልታይ ቻልኩ ብዬ ጠየቅኩት አለች። ስጠይቀው በስልክሽ ነው እንደዚህ እንደዚህ የማደርገው፣ እንደዚህ እንደዚህ የማደርገው ሁሉም ነገር በስልክሽ ነው ብሎ ሲለኝ ከስልኬ ላይ ደግሞ app ፈተሽኩ አለች። ምንም እኔ ያወረድኳቸው app ኦች ናቸው እንጂ ምንም እንደዚህ የተለየ app አላገኘውም አለች። ከዛ ነው ተረጋግቼ ሌላ ጊዜ በጣም ራሴን አስተውዬ ተረጋግቼ ፋይሌንም ሁሉን ነገር በአጠቃላይ setting ውስጥ ገብቼ ያለኝን application ኖች ሁሉንም ነገር ስፈትሽ በቃ ያገኘሁት አለች። ማጥፋት አልቻልኩም አለች። ከዛ በኋላ ምንድነው አማራጭ ያደረግኩት አለች። YouTube ላይ ገብታ search አድርጋ ማወቅ ስለ ካሜራ እንዴት በስልካቸው እንደሚሰልዩቸው ምናምን ነገር ይህንን ማወቅ ጀመርኩ አለች። YouTube ላይ search አድርጌ እነዚህ ነገሮች ማወቅ ፈለግኩና ስለ እነዚህ ነገሮች ማወቅ ፈልጌ እነዚህ ነገሮች እየፈለግኩ አንድ በአንድ ማየት ጀመርኩ አለች። አልገባኝም እና ደግሜ ደጋግሜ ለብዙ ጊዜ ለአንድ ሳምንት ምናምን አየሁት አለች። ከዛ እንደተባለውም እኔ የማላውቀው app ወይንም ደግሞ በቃ ድብቃዊ የሆነ app አገኘዋለች፣ አጠፋሁት አለች ያንን ነገር ማለት ነው። ነገር ግን አሁን ቢጠፋም ወይንም ደግሞ ስልኳ ላይ ብታጠፋውም ከአሁን በኋላ ለእሱ ማሰጥም ምን አስር ስልክ ቢበላሽም ለእሱ አሰራልኝም ብዬ አልሰጥም፣ ላሰሪ ቢሆን እሰጣታለሁ አለች ልጅቷ ማለት ነው። ነገር ግን ያን ፋይል እሱ ጋር አለ። አሁን በ picture ም በቪዲዮም እሱ ነገር እሱ ልጁ ጋር ሾፌሩ ጋር ነው ያለ። ስለዚህ ለመበቀል ከፈለገ ወይንም ደግሞ social media ላይ ለመበተን ከፈለገ፣ ልጅቷን ለመጉዳት ከፈለገ አሁንም ይጎዳታል። እና ልጅቱ ምንድነው ማድረግ ያለብኝ ነው የምትለው ማለት ነው። ምን ማድረግ ያለብኝ ያንን ቪዲዮ ልጁ እንዲሰጠኝ ወይንም ደግሞ ያለውን እሱ ጋር ያለውን ፋይል አስተላልፎ እንዳይሰጥብኝ ምንድነው ማድረግ ያለብኝ ነው የምትለው ልጅቷ ማለት ነው። እና እኔም ማድረግ ያለባትን ነገር ነግሬያታለሁ። እስኪ እናንተም ደግሞ የምትሉትን ነገር comment ላይ ጻፉላትና ልጅቷም ደግሞ ቪዲዮውን ስለምታይ ገብታ ታያለች፣ የሁላችሁንም comment ታያለች። አማራጭ ያለው ወይም ደግሞ አሪፍ ነው ብላ የምትወስደውን ነገር ራሷ ትወስዳለች ማለት ነው። እኔም ደግሞ የበኩሌን የሚገባኝን ነገር ሁሉን ነገር ነግሬያታለሁ፣ ምን ምን ነገሮችን ማድረግ እንዳለባት ማለት ነው። በተረፈ ደግሞ እንግዲህ ፈጣሪ እርዳት። እዚህ ላይ የምለው ነገር ዋናውና ዋናው ነገር ምንድን ነው? ስልክ ስትገዙ ራሳችሁ ግዙ። Email ም password ም ራሳችሁ ስጡ። ወይንም ደግሞ ሌላ ሰው እንኳን ስልክ ቢገዛላችሁ አዲስ እንደሆነ ሳይከፈት፣ ምንም ሳይከፈት ይዞላችሁ ይምጣ። ሾፌርም ገዛላችሁ፣ ማዳምም ገዛላችሁ፣ አሰሪዎቻችሁም ገዙላችሁ፣ አዲስ እንደሆነ ሳይከፍቱት አለ አይደለም፣ ምንም ነገር ሳይጫንበት ሳይከፍቱት፣ ምንም አይነት ውስጡ ነገር እንደሌለው ባዶ እንደሆነ አዲስ እንደሆነ ከካርቶኑ ሳይወጣ እንደታሸገ ይዘውላችሁ ይምጡ። ከዛ በኋላ እናንተ email ም password ም ሰጥታችሁ በራሳችሁ መክፈት ትችላላችሁ። አሊያ ግን ራሳቸው ከፍተው ስልኩን ራሳቸው ከፍተው ከሆነ የሚሰጧችሁ፣ app አውርደውላችሁ email ና password አስገብተው ስልኩን እነሱ ከፍተው የሚሰጧችሁ ከሆነ ምን እንደሚያደርጉ፣ እናንተን የት የት እንደምትሄዱ፣ የት የት እንደሚውሉ፣ ምናልባት ጊዜው እኔ እንጃ ምን አይነት ጊዜ ላይ እንደደረስን ብቻ አላውቅም። እና መጥፎ ጊዜ ላይ ነው ያለነውና ራሳችን ልንጠብቅ ይገባል። ስለዚህ በቻልነው መጠን ስልክ ግዙልኝ ብለን ስንሰጥ እስከነ ካርቶኑ ያምጡልና ከቻልን ራሳችን ብንገዛ በጣም የተመረጠ ነው። የማንችል ከሆነ ደግሞ፣ መውጣት የማትችሉ ከሆነ ደግሞ ያው እነሱ ይግዙላችሁና ነገር ግን እስከ ካርቶኑ አምጥተው ከዛ ራሳችሁ ብትከፍቱ የተመረጠ ነው። በነገራችን ላይ አንዳንድ አሰሪዎች አሉ መጥፎ ጸባይ ያለባቸው፣ ስልክ እንኳን የማይፈቀድላቸው ልጆች አሉ። ስልክ ለምን ያደርግላቸዋል? ስልክ ቤተሰብ ከሆነ ማናገር የምትፈልጉት በእኛ ስልክ ታናግራላችሁ። በፈለጋችሁት ጊዜ እኛ እንደወልላችኋለን እንጂ በእጃችሁ ስልክ እንድትይዙ አንፈልግም ብለው ስልክ የሚከለከልበት ጊዜ እንኳን አለ። አስባችሁታል? በዚህ ዘመን ስልክ የሚከለከልበት ጊዜ ማለት ነው። እና እንደዚህ አይነት አሰሪዎች ስላሉ አማራጫቸው እንግዲህ ትንንሽ ሱቆች ሲሄዱ ለነሱ መስጠት ወይንም ደግሞ ሹፌር ካላቸው ለሹፌር ሰጥተው ማስገዛት ነው እንግዲህ ያላቸው አማራጭ። ሁሉን ነገር contact የሚያደርጉት ከሹፌር ጋር ይሆናል ማለት ነው። ለምን እነሱ እምቢ ስለማይሏቸው። እና ከዚህ ላይ ሁላችሁም እህቶቼ ጥንቃቄ ልታደርጉ ይገባል። እና ይሄ ለእናንተም ትምህርት ነው። ስለዚህ ልጅቷም እንደዚህ አይነት ችግር ያለባቸው ልጆች ይኖራሉ፣ ወይንም ደግሞ እንደኔ አይነት ነገር ሊደርስባቸው የሚችሉ እህቶች ስለሚኖሩ ይሄ ነገር ያው ታሳቢነት መደረግ ያለበት ራሳቸውን እንዲቆጣጠሩ ወይንም ደግሞ ራሳቸውን ጥንቃቄ እንዲያደርጉ ብላ ነው እንግዲህ ይቺ እህቴ የላከችልኝ ነገር። እሷንም እጅግ ከልቤ አመሰግናለሁ። በዚህ አጋጣሚ ልጅቷ እንደዚህ አይነት ነገሮችን ከራሷ አልፋ ራሷ ያለፈችበትን ነገር በሌሎች እህቶች ላይ እንዳይደርስ፣ በሌሎች እህቶች ላይ እንዳይደገም ብላ ነው እንግዲህ ይሄን ነገር የላከችው ማለት ነው። ልጅቷንም እጅግ ከልብ እናመሰግናለን። እናንተም ደግሞ በቻላችሁት መጠን ራሳችሁን ለመጠበቅ ሞክሩ። በነገራችን ላይ ሹፌር ብቻ ላይሆን ይችላል። አሰሪዎቻችሁ መዳማችሁ ልትሆን ትችላለች። ልክ በበቀደም እንደለቀኩት ቪዲዮ መዳማችሁ በስልካችሁ ተቆጣጠራችሁ ትችላለች። በስልካችሁ ሌላም ሌላም ሰው በቃ ለእናንተ መጥፎ አስተያየት ያለ ወይም ደግሞ እናንተ ለመጉዳት ያሰበ ሰው በአጠቃላይ በዛሬ ጊዜ መተማመን በጣም ከባድ እየሆነበት የመጣ ጊዜ ነውና በቻላችሁት መጠን ራሳችሁን ጠብቁ፣ አደራችሁን እህቶች እላለሁ። እና በበቀደም የለቀኩት ቪዲዮ ያላያችሁት ካላችሁ እንግዲህ እዚህ ጋር screen እንደምታዩት መዳሜ እስር ቤት ወረወረችኝ፣ ካሜራ ድብቁን ሚስጥሬን አወጣው የሚል ቪዲዮ እዚህ ጋር በበቀደም የሰራሁት አለ። ያላያችሁ ልጆች ካላችሁ እየገባችሁ ትዩት። ለምን እዚህ ጋር በጣም ጠቃሚ ነገሮች፣ በጣም ለእናንተ ጠቃሚ የሆኑ ነገሮችን ታገኙበታላችሁ። የካሜራዎችን አይነት ማሳየቻለሁ። ብዙ ሰው አይቶታል። Comment ራሱ የደረሰኝ ነው። ብዙ comment ግማሹን አይቼዋለሁ፣ ግማሹን ደግሞ እየቆየዋ ያለው እንግዲህ ያው 1500 የሚሆነውን አይቻለሁ ማለት ነው። ስለዚህ ለእናንተ ይጠቅማችኋል፣ እየገባችሁ እዩ። ሀሳባችሁን comment ላይ አስቀምጡ። ለልጅቷ የምትሰጡትን አስተያየት ሀሳብ፣ እንደዚህ ብታደርጊ እንዲህ ነው፣ እንዲህ ያለው እንዲህ ነው። ሁላችሁም የደረሰባችሁም ልጆች ልትኖሩ ስለሚችሉ፣ ችግሩን ደግሞ የቀረፋችሁ ልጆች ስለምትኖሩ ሁላችሁም ሀሳብ ስጧትና እሷ ደግሞ comment እያየች reply ም ታደርግላችሁ ይሆናል። በ reply ላይም ደግሞ እሷ እናንተ ትምህርት ታገኛለች ወይም ደግሞ ከእናንተ እሷን የሚያጠነክር፣ እሷን የሚያበረታታ መልእክት ታገኛለች ማለት ነው። እና ስለዚህ comment ጻፉላት ለልጅቷ። በተረፈ እንግዲህ ለዛሬ ያለኝ ነገር ይህንን ይመስል ነበር። ሌላ መረጃ ሲደርሰኝ ደግሞ ይዤ እመጣለሁ ማለት ነው። እዛው ድረስ ባላችሁበት ሀገር፣ ባላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ሁሌም ሰላም እንድትሆኑልኝ እመኝላችኋለሁ ማለት ነው። ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ቻው።